ቁመትሽ ሎጋ ነው የኔ ዓለም ሰንደቅ ያሰቅላል ሆድዬ። ቁመትሽ ሎጋ ነው የኔ ዓለም ሰንደቅ ያሰቅላል ሆድዬ። የሰላሜ ፍቅር አንቺ ልጄ ምልክት ያሳያል ሆድዬ። የሰላሜ ፍቅር አንቺ ልጄ ምልክት ያሳያል አሃ። አይኗ ሲያንጸባርቅ እንደ ኮከብ ደምቆ ሽንጧ ሲተራመስ ባካሄዷ ረቆ ከጠሩት አይኖቿ ብርሃን ይመነጫል። ሽንጧ ሲተራመስ ጸጉሯም ይጫወታል፣ ጸጉሯም ይጫወታል። በውበት ብርሃን በመውደድ ብልጭታ ገላ ታነሳለች በጥርሷ ፈገግታ። ከንፈሯ ተላቆ ድምጿ ለሚሰማው ጭራሽ ሙዚቃ ነው የአዋፎች ዜማ፣ የአዋፎች ዜማ። ቁመትሽ ሎጋ ነው የኔ ዓለም ሰንደቅ ያሰቅላል ሆድዬ። ቁመትሽ ሎጋ ነው የኔ ዓለም ሰንደቅ ያሰቅላል ሆድዬ። የሰላሜ ፍቅር አንቺ ልጄ ምልክት ያሳያል ሆድዬ። የሰላሜ ፍቅር አንቺ ልጄ ምልክት ያሳያል አሃ። አንገትሽ መቃነው ሸምበቆ ይመስላል፣ ለሀብሉም ለድሪው እንደ ልብ ይበቃል። ሊታይ ፈልጎ እግሯ ሲንጠራራ ባቷን ገላመጠው ዳሌዋ የኮራ፣ ዳሌዋ የኮራ። ያን ሁሉ ቁንጅና ለኔ ይሁን ብሎ ዳሌዋ ይዞታል ሽንጧን ገባ ብሎ። አቤቱ ነው እንጂ ለቁንጅናሽ ዳሮ ተወርቶ አልቆልሻል ቁመናሽ ማገሮ፣ ቁመናሽ ማገሮ። አሸንክታብ ድሪ አልቦ ለእግሯ ቀርቶ ሽመል ሰውነትሽ ይታያል አብርቶ። ድሪውን ጠልሰሙን ገላሽ ባያደርግም የልፍኝ ኩሌታ ውበትሽን አይነፍግም፣ ውበትሽን አይነፍግም። ለምንድና ጎፈሬ ምን ሆነኝ ብለሽ ጌጤ መድመቂያዬን ራስ ወርቅ አንቺ ነሽ የኔ በትረ ሙሴ ክፉሽን አልወድም። ጠንበለል ነሽ ሎጋ ይሄንን አልክድም፣ ይሄንን አልክድም። ቁመትሽ ሎጋ ነው የኔ ዓለም፣ ሰንደቅ ያሰቅላል ሆድዬ። ቁመትሽ ሎጋ ነው የኔ ዓለም፣ ሰንደቅ ያሰቅላል ሆድዬ። የሰላሜ ፍቅር አንቺ ልጅ ምልክት ያሳያል ሆድዬ። የሰላሜ ፍቅር አንቺ ልጅ ምልክት ያሳያል። አሃ።
የኔ ፍቅር የግሌ ነሽ፣ ሳቅ በይ አንዴ ልይሽ። የኔ ፍቅር የግሌ ነሽ፣ ሳቅ በይ አንዴ ልይሽ። የኔው ነሽ የኔ ብቻ አይደለሽም የሌላ፣ ቃል ኪዳን ገባሁልሽ ላልከዳሽ በመሃላ። በእኔ ሰላምሽ ይብዛ ያኩራሽ ላንቺ ማደሬ፣ አስደስቼሽ ልደሰት አለኝታዬ ነሽ ፍቅሬ። የኔ ፍቅር የግሌ ነሽ፣ ሳቅ በይ አንዴ ልይሽ። የኔ ፍቅር የግሌ ነሽ፣ ሳቅ በይ አንዴ ልይሽ። የፍቅር ማጣፈጫ ቅመም አለው ጨዋታሽ፣ ሳቅ ስትይ ካላየሁኝ አልደምቅም በስሜታሽ። አጥቼሽ ውዬ ሳድር አይረጋልኝም ልቤ፣ ጭር እላለሁ ያላንቺ አትራቂ ካጠገቤ። የኔ ፍቅር የኔ ፍቅር የግሌ ነሽ፣ ሳቅ በይ አንዴ ልይሽ። የኔ ፍቅር የግሌ ነሽ፣ ሳቅ በይ አንዴ ልይሽ። ኮከባችን ገጥሞልን አጣምሮን ዕጣ ፈንታ፣ ስሜትን ያጋራናል ፍቅራችን እንደ መንታ። ከታመምሽ መታመም ደስ ሲልሽ ደስታዬ፣ የሆንሽውን ለመሆን ልብሽ ላይ ነው ቦታ። የኔ ፍቅር የግሌ ነሽ፣ ሳቅ በይ አንዴ ልይሽ። የኔ ፍቅር የግሌ ነሽ፣ ሳቅ በይ አንዴ ልይሽ።
ግሩም አቀራረብ፣ ቆንጆ የሙዚቃ ምርጫ። አንድ ዳር ድንበሯ የተከበረች ሀገር ሉዓላዊነቷ የተከበረ ከፍ አድርጋ ሰንደቋን የምትሰቅልበትን መስቀያ አድርጎ ይመስላታል ሙሉቀን መለሰ። ከዓለም ፀሐይ ወዳጆ ድንቅ ከሚሰሙ ድንቅ የግጥም ስራዎች መካከል አንዱ ነው። ቢኒያም ደግሞ ግሩም አድርገው ተጫውቶታል። ከዛ እነ ብዙአየሁም ግሩም አድርገው ተጫውተውታል። እነ ብዙአየሁ ደምሴ። ከዛ የሱራፌል ደረጀ የጋሽ ጥላሁን ገሰሰ የግሌ ነሽን ደግሞ እንዲሁ ግጥም ይልማ ገብረአብ፣ ዜማ አየለ ማሞ ነው የሰሩት። ከዛ ደግሞ ዳዊት ጽጌና አበጋዝ ክብረ ወርቅ እንደው ግሩም አድርገው እንደገና ሰርተውታል። በዚህ መድረክ ላይ ደግሞ ቆንጆ አድርገው አቅርበውታል። ለሁለታችሁ መልካም እድል ይሁንላችሁ። ዳኞች አስተያየትና ከ10,000 ነጥብ መስጠት ትችላላችሁ።
ቢኒያም ዘውዱና ሱራፌል ደረጀ እንኳን በደህና መጣችሁ። ሁለታችሁም የመረጣችሁት ሙዚቃ በጣም ጥሩ ሙዚቃ ነው። አንድ አስተያየት ለሁለታችሁም፣ በአጋጣሚ ሁለታችሁም የሰራችሁት ሁለተኛ ሰው ሰርቶት የተዘፈነውን ነውና እንዲሁ አስተያየት ብሰጥ፣ ያ የዘፈነው ሰው ብዙአየው የሙሉቀንን ሲጫወት በራሱ መንገድ እሱ በሚፈልገው style ለማሳመርና የተለየ አድርጎ ለማቅረብ ሞክሯል። ዳዊት ጽጌም እንደዚሁ በጣም ልዩ flavor ኦች ጨምሮ ጋሽ ጥላሁን ከተጫወተው ሌላ ነገር አድርጎ ለማሳመር ሞክሯል። እንደኔ የምመክራችሁ እናንተ ደግሞ የመጀመሪያውን ዘፋኝ original የሆነውን ድምጽ እና original የሆነውን ስራ ወደ ራሳችሁ አምጥታችሁ የተሻለ ለማድረግ ለማሳመር የራሳችሁን የቱ ጋር እንደሆነ ክህሎታችሁን ለማሳየት ብትሞክሩ ይሄ አጠቃላይ የሆነ ምክሬን ነው የምሰጣችሁ። የሁለታችሁም ተመሳሳይ ስለሆነብኝ ነው። ከቢኒያም ዘውዱ ልጀምርና ቢኒያም ከዚህ ቀደምም አንድ የነገርኩ አስተያየት አለ። እንደዚህ accent የማድረግ እንደዚህ የማድረግ ነገር ቦታ ምረጥለት። መጀመሪያው አካባቢ በተለይ ዘፈኑን እንደጀመርክ እንዲህ አይነት ድምጾች ነበሩና ድንገት እንዲከፍ ለማድረግ የምሞክረው ነገር color እንዳያበላሽብህ እሱን ተጠንቀቅ። ቦታ ምረጥለት። ውበት የሚሆንበት ቦታ አለ። ለዘፈኑ ደግሞ ውበቱን የሚያስቀንስበት ቦታ ስላለ ማለት ነው። አንዳንድ ቃላትን ለጠጥ ለማድረግ ስትሞክራቸውና ለማሳመር የሄድክበት ነገር አለ። It's good፣ በጣም ያምራል። ግን ብዙ ቦታ ጋር ሲሆኑ ከውበት ይልቅ የሆነ እንትን እንዳይሉ፣ ጆሮ እንዳያሰለቹ እሱን ተጠንቀቅ። ወደ ራስ አምጥተህ ለማሳመር ከሞከርክባቸው flavor ኦች በመነሳት ነው። ቅኝት አንድ ቦታ አሀ ስትል የሚታይ ድረስ አለ። ቅኝት ላይ ራስህን በደንብ ተጠንቀቅ። Dynamics እንግዲህ ባለፈው ትርጉም ሰጥተነዋል። ሳብረገብ ብለናል። ይሄ ነገር በነገር ላይ ሳብረገብ ለሪትምም ለዳይናሚክስም የሚጠቅም ይመስለኛል። ለእስክስታም ፈጠን ቀነስ ወይ ደግሞ ጮክ loud ና እንደዚህ soft ለማድረግ ነገር በጣም ጥሩ ነው። Dynamics በጣም አይቻለሁ የተለየ ነገር ዛሬ አንተ ላይ 9750 ሰጥቻለሁ። ሱራፌል ደረጀ በጣም ጉሮሮ እየተገራ ነው የመጣው። ሁሌም ማነሳው ይሄ የልጅነት ድምጽህ መስመር ላይ እስኪገባ ምለው ነገር ነበር። አሁን እሱን ነገሬን የሚያስተካክል ነገር እያየሁብህ ነው። ድምጽህ በደንብ እየተገራ ነው ያለውና የመረጥከውም ዘፈን ቆንጆ ነው፣ ቅድም ካልኩት አስተያየት በስተቀር እና በጣም ትንሽ ችግር ነው ያለው። ትንሽ ችግር የቅኝት አለ። ከጋሽ ጥላሁን ተነስተ ብዘፍን ያልኩ እንዳለ ሆኖ ብዙ ነገር የሚያስጠላ ነገር አላየሁበትም። በርታ ነው የምለው። ላንተ 9800 ሰጥቻለሁ። በዚህ አጋጣሚ ዛይንስ ባንድ ላይ ቢኒያም ከሙዚቃው ጋር ካንተ ድምጽ ጋር እንዲህ አዋህዶ የተጫወተውን solo ስለወደድኩት ለሱ ብታጨበጭብልኝ። Solo ውን ወድጄዋለሁ። ለዚህ ነው። እሺ።
እሺ፣ እኔም ከቢኒያም ልጀምር። ቢኒያም የሙሉ ቀንን ቁመት ሽሎጋ ነው የሚለውን የተጫወትከው በጣም አሪፍ ሙዚቃ ነው፣ ተወዳጅ ዘፈንም ነው። ግጥሙ እንደተባለው አለም ፀሐይ ወዳጆ የጻፈችው፣ በጣም የሚገርመኝ ሴትን በምን አይነት መንገድ እንደገለጸቻት በጣም የምናከብራት ገጣሚ ናት። ቆንጆ ዘፈን ነው ምርጫ ማለት ነው። ግን ብዙ ነገር ቢባል የሹም አንስታቸዋለች። ሲጀምር ለምሳሌ verse ኡ ላይ ችግር ነበረ። በጣም የገረመኝ ነገር ልነግርህ ነው። እንደገና ስትደግመውም pitch ነበረ። ቁመት ሽሎጋ ነው ብለህ እስከ እንጉርጉሮ ማለት ነው። በጣም የገረመኝ ሙዚቃው ተጫውቶ ሲመጣ perfect ነው የተጫወተው። ሶስተኛው ላይ ስማው እንደሱ እየቻልከው ሲጀምር ሁለቱን ለምን ተበላሸ የሚል ልምድ ነው ወይ ብዬ ነበረ። ከዛ ግለህ እንደሚባለው ግለህ mood ውስጥ ገባ ምናምንና ልክ በአንዱ ጨርሶ ቁመትሽን ስትደግመው sharp ነበር። በጣም ነው በሚያምር ራሱ ማይክሮፎን አመጣጠን ምናምን በጣም ተስማምቶኛል። ሌላው የሚወጣው ዜማዎች ጥሩ ነበሩ፣ ግን የሚወጣ ዜማ በጣም ይመቻል ይመስለኛል። እሱ ላይ ነው የምትጨነቀውና የሚወርደውም ፈተና አለው። ትልቁ እንደውም የሚወርደው ነው። ምክንያቱም አናቱን ሲጀምር ካላሳመንክ ሰው ያችን ብቻ ሰው አይወደውም። ስለዚህ የሚወርደውንም በጣም ጥንቃቄ ያስፈልጋል። በአጠቃላይ ግን ጥሩ ነበር ዛሬ 9750 ሰጥቻለሁ። እሺ ሱራፌል፣ በጣም ደስ የሚል ቃና የጋሽ ጥላሁንን የግሌነሽን ደስ የሚል አቀራረብ ደስ በሚል ለዛ ነው የተጫወትከው። ቀን በቀን ብቃትህን እያሳየ በየሳምንቱ አቅምህን እያሳየ የሆነ ቦታ ነው ያቺ ልጅ የጉርምስና እንደው ትንሽ ገብታ የወጣችው ሁለተኛው verse ላይ እሱ ይሄ ምን ያህል እየተዘጋጀህ እንደምትመጣ የሚያሳይ ነው። በጣም የገረመኝ ደግሞ ሳክስፎን ለአጋጣሚ ሆን አላውቅም፣ solo አድርጎ ጨርሶ ልክ ሲገባ ልክ ባር ቆጥረህ እንደ ሙዚቀኛ ማለት ነው። ያው ሙዚቀኛ ነህ ግን እንደ ድምፃዊ ሳይሆን እንደ ሙዚቀኛ እንጉርጉሮ ስትገባ sharp ነው የገባው። ምናልባት አላውቅም፣ ሙዚቃ መሳሪያ ትጫወታለህ? እስቲ ንገረኝ እስቲ
ሞክራለሁ።
ምን ትሞክራለህ?
Keyboard ትንሽ ትንሽ።
ትንሽ ትሞክራለህ እና ውስጥህ አለ እንደዚህ አይነት ነገሮች ገና ብዙ ነገር እንዳለ ያስታውቃልና በጣም ነው ደስ ያለኝ። ይሄ ለብዙ ድምፃውያኖች የሚገርም ለውጥ ስላየሁብህ ነው። ስለዚህ በርታ። እኔ ቀጥታ 9800 ሰጥሃለሁ። በርታ፣ ውጤት ከፍ እያለ እንዲሄድ እፈልጋለሁ። Thank you።
እሺ፣ ብዙ ሀሳቦች ተነስተዋል። ትንሽ ነገር ለማለት እሺ፣ ብዙአየው I mean ቢኒያም የብዙአየውን ነው የመረጥከውና በጣም ቆንጆ ምርጫ ነው። ምርጫ መጀመሪያ በጣም nice ነው። ከዛ በራስ ድምጽ ማዜም በጣም ቆንጆ ነበረ።
Tempo ውን በጣም ቆንጆ ውሳኔ ነው የወሰናችሁት ከባንድ ጋራ፣ በቃ በጣም የተረጋጋ፣ ያንተም እርጋታ ስታዜም የነበረው ስሜት በጣም ይገልጸዋል ሙዚቃውን፣ ለዜማውም ለግጥሙም ሀሳብ በደንብ fit የሚያደርግ ነው እና tempo ከዛ ያረፍክበት key ራሱ በጣም perfect ነው። በጣም ትክክለኛ decision ነው። ከዛ dynamics ላይ ለመስራት እየሞከርክ የነበረው ነገር ልክ ሲጀምር cut አድርጎ በጣም soft አድርገህ የምትጀምረው ነገር፣ ከዛ እድገቱን እየጠበቀ የሚሄደው ነገር በጣም ቆንጆ ነው። ይሄ ሁሉ ነገር ቆንጆ ነው። Expression የማቃሰት ወይም በትንፋሽ እየገለጽክ ያረከው ነገር በደንብ ይሰማል። በደንብ ገላጭ ነው። ሙዚቃው ላይ በደንብ የሚሄዱ ናቸው። ሌላ በጣም የወደድኩልህ ነገር ምንድን ነው? የተቀየሩ የዜማ አካሄዶች አሉ። ዜማውን ለጠጥ እያደረግክ የመጣውና value add ከምንለው concept ውስጥ አንዱ አካሄድ ይሄኛው ነው። እሱ ጋር የምነግርህ ሁለት ነገሮች ምንድን ነው፣ ቆንጆ ነው፣ ምንም ችግር ኖሮበት አይደለም። ግን ልኬቱን አንዳንዴ የዜማ መለጠጥ ልኬቱን ያልፍና rhythm ላይ እንዳይፈታተንህ ጥንቃቄ ማድረግ ያስፈልጋል። So እሱ ጋር ምጣኔውን ይችን ዜማ ትንሽ curve ዋን ምናምን ስቀይራት የት ድረስ ነው መሄድ ያለባት የሚለውን እና more ይበዛና rhythm ላይ በቃ ወጣ ምናምን እያልን እንዳንጨነቅ አይነት ነገር እንዳይሆን ምጣኔውን አስብበት። ከዛ ውጪ value add ማድረግ ማለት ይሄ የራሳችንን creativity ትንሽ እንደ ቅመም ጠብ ማድረግ ነው አይደለም። ስለዚህ እንዲናፍቀን እንዳይበዛ ወይኔ የቅድሟን አይነት ባላት ምናምን እያለን እንዳናገኝ ማለት ነው። So እንደዛ ሲሆን ውበቱ ደግሞ የበለጠ ጣፋጭ ይሆናል ማለት ነው። እንደሱ አይነት ቴክኒኮች ብትጠቀም አሪፍ ነው። ከዛ ውጪ ከቅኝት ጋራ በጣም serious ችግር ነበረ። በቃ ቅኝት ቢኒያም በጣም ልታስብበት ይገባል። በደንብ በሚረብሽ ደረጃ ነው የነበረው የቅኝት ጉዳይ። ከዛ ደግሞ ይሄ nasally voice ይሄ ወደ አፍንጫ የሚሄደው ነገር ትንሽ ገነን ብሏል። ዛሬ ደግሞ I think ብዙ የዜማ ክፍሉ ወደ ላይኛው ላይ ስላለ እዛ ላይ ደግሞ ሲሆን የበለጠ ገኖ ይሰማል እና እሱንም ነገር ለማስተካከል ጥረት ማድረግ ይኖርብሃል። ከቢኒያም ወደ ሱራፌል ልሄድ ግን ሁለታችሁም ጋር እንድታስቡበት ነው። ለሁለታችሁ ብቻ አጠቃላይ ለተወዳዳሪዎቹ ከዚህ በፊት እንግዲህ ፋና ላምሮት ከተጀመረበት ጊዜ ጀምሮ የ copy copy ዘፈን ይዛችሁ እንዳትመጡ እያለን በጣም በጣም እንናገራለን እና እርግጠኛ ነኝ ለውድድር ከመምጣታችሁ በፊት ፋና ላምሮትን ትመለከታላችሁ ብዬ አስባለሁ። ለዚህ ሀሳብ አዲስ አትመስሉኝም። ስለዚህ የ copy copy ሲመጣ ጥሩ አይደለም። Originally የመጀመሪያውን ዘፋኝ ትወስዱና እናንተ በራሳችሁ መንገድ በራሳችሁ አገላለጽ እንድትዘፍኑ ነው የሚመከረው። ስለዚህ ይህንን ነገር ለእናንተም ብቻ ሳይሆን ለሁላችሁም እንድታስቡበት ነው። ከዚህ በኋላ እንደዚህ አይነት ስህተት እንዳይደገም። ሱራፌል ያንተም በጣም እጅግ በጣም ግሩም ምርጫ ነው። ቆንጆ performance ነው። ምርጫውም performance ኡም ቆንጆ ነው። ያው minor ቅኝት ውስጥ ነው የነበረው ሙዚቃው። አንተም tempo በጣም ቆንጆ ነው። በቃ በደንብ ለማዜም በደንብ ጊዜ ሰጥቶህ በቃ slow መሆኑ በጣም ትክክለኛ ውሳኔ ነው። የመረጥከው major key ው በጣም ቆንጆ ነው። እርጋታ፣ ጥሞና በደንብ ዜማው ጋር በጣም fit የሚያደርግ ነው። በጣም ቆንጆ ነው፣ ወድጀዋለሁ። በራስ ድምጽ የማዜም ደግሞ ሌላ ትልቅ ችሎታ። ሱራፌል እኔ በጣም የሚገርመኝ ነገር መሰለ አቅምህ ገና ነው። በቃ አቅምህ ጋር አልደረስክም። ራስህ በደንብ ይሄንን ማሰብ አለብህ። ይሄ አንተ ይሄ ብቻ አይደለህም። እውነቴን ነው የምልህ በጣም በጣም መሄድ የሚችል የሙዚቃ ተሰጥኦ ነው ያለህና እሱን ነገር በደንብ አስብበት። በቃ ራሴን እንዴት የት ድረስ ልግለጥ ብለህ ሙሉ ለሙሉ potential ህን ለመጠቀም ሞክር። ከቅኝት ጋር በተያያዘ ነው ትንሽ ቅሬታ የነበረኝ። ከዛ ውጪ ለአንተም የ copy copy የሚለውን ሀሳብ እንዳትደግሙት ከዚህ በኋላ። ውጤት ቢኒያም 9750፣ ሱራፌል 9800።
እናመሰግናለን ዳኞች። ጭብጨባ እስቲ። እየተዝናናችሁ ነው? እሺ እንቀጥላለን። ይሄ የፋና ላምሮት መድረክ ነው፣ የኮከቦች እንዲሁም የባለተሰጥኦዎች መፍለቂያ ጭምር። እንግዲህ እንደዚህ እንደዚህ እያልን እንቀጥላለን። የመጀመሪያ ዙር ላይ ስራዎቻቸውን ያላቀረቡ ሁለት ተወዳዳሪዎች ይቀሩናል። አብራችሁን ስትሆኑ ከኛ ጋር ስትሆኑ የምትመለከቷቸው ይሆናል። የዚህ ሰዓት ስፖንሰሮቻችንን ለማስታወስ ያክል ኢትስዊች እንዲሁም ሆቢ ሻምፖ ናቸው። እጅግ በጣም እናመሰግናለን። ከአፍታ ቆይታ በኋላ ተመልሰን እንገናኛለን።